አዋሽ ስፔሻል።
አዋሽ ስፔሻል።
ጥሩ ጥሩ ሀሳቦች እያነሳን ከእናንተ ጋር ቆይታ እናደርጋለን። የፕሮግራማችን type ቀደም ሲል እንደነገርናችሁ ምናልባት የተወሰኑ ሀሳቦች ከእናንተ እንዲመጡ እንፈልጋለን። ከዚህ ሰዓት በኋላ ቀጥታ ወደ መንፈሳዊነት እንሻገራለን። አድማጭ አለን። ሄሎ ሄሎ። አቤት።
ሰላም ነው። ምህረት ነኝ።
እሺ ምህረት፣ እንዴት ነሽ? ሁሉ ሰላም ነው?
ሰላም። ቅድም ባላችሁት ስለ ህጻናት ተናግራችሁ ነበርና
ትንሽ ድምፅሽ ራቅ ይላል፣ ለመንቀሳቀስ ሞክሪ።
እሺ፣ አሁን ይሰማል?
አሁን ይሰማል። አዎ።
ሀሳቤን ለመስጠት በህጻናት ጉዳይ ቅድም ባላችሁት ጥሩ ሀሳብ ነው ያመጣችሁት እና እኔ ሀሳቤ ምንድን ነው፣ ህጻናቶች ወላጆች የህጻናቶች passion እንዳላቸው፣ talent እንዳላቸው ቢረዱ። በጣም ብዙ ወላጆች ትምህርትህን አጥና፣ በቃ በትምህርት ትምህርትን ብቻ ግባና እንትን በል ምናምን እያሉ ብቻ ህጻናትን depress እንዲሆኑ እያደረጉ ስለሆኑ ወላጆች ህጻናት ሁሉም እዚህ ዓለም ላይ መጣ ሰው እንዳለ gift እንዳለው፣ እነሱ የራሳቸው passion talent እንዳላቸው፣ የተለየ ነገር ትኩረት የሚያደርጉበትን ነገር support እያደረጉ እንዲወጡ፣ even እንኳን ስለ ሀገራቸው አሁን ለምሳሌ ብዙ ቴሌቪዥን ላይ የሚያዩትን ህጻናት እንደዚህ እንደዚህ ሁን እንደዚህ ሁን ከማለት ህጻናት ቤት ውስጥ ያሉትን ህጻናት ደሃም ቤተሰብ ይሁን ሀብታምም ቤተሰብ ይሁን support ማድረግ፣ talent ኡን passion ኑን support ማድረግ እንዳለበት።
ሄሎ።
እና hello፣ እና ደግሞ እንትን ህጻናት ብዙ ጊዜ ቤተሰብ ላይ depend ይሆናሉ። እንደሚሞቱ አልጋ ማለት ማንኛውም ቤተሰብ ይሞታል እና ይሄኛውን ቤት ይሄንን ነገር ይሄን concept ለህጻናት በመናገር በቃ depend እንዳይሆኑ፣ ራሳቸውን ችለው እነሱም ሁሉም ሰው ሟች እንደሆነ እንዲያስቡ እና እንዲያስረዳቸው ከህፃን መሰረት ከስር መሰረት ጀምሮ ወላጅ ይሞታል፣ እንዲህ ሞት ማለት እንዲህ ነው በሚል support ቢያደርጓቸው እና ጥያቄዎቹን ደግሞ critical thinking ኣቸውን ለማሳደግ ራሳቸው ተናግረው ራሳቸው ጠይቀው ራሳቸው እንዲመልሱ ማድረግ ትልቅ ነገር ነው ብዬ አስባለሁ። በጣም በጣም መታሰብ ያለበት talent ላይ support መደረግ አለባቸው ብዬ አስባለሁ።
በጣም ነው የምናመሰግነው ምህረት፣ ተባረኪ።
እሺ።
እሺ፣ thank you። ጥሩ ጥሩ ሀሳቦች ነው ያነሳችው። በጣም ስለ ልጆች፣ ልጆች ራሳቸው ሲያወሩ እንዴት መሰለሽ አንደበታቸው ራሱ ደስ የሚለው፣ ራሳቸው ይሄ የችግሩም ባለቤት ራሳቸው የመፍትሄም ባለቤት ራሳቸው እየሆኑ ይመጣሉ። በዚህ ሂደት ውስጥ ወላጆች ነቅተው ነው መስማት ያለባቸው።
በተለይ ደግሞ ይሄ ምንድን ነው፣ አንዳንዴ ለልጆች የራቀ ሀሳብ ነው ብለው ወላጆች የሚይዙት ነገር ልጆች ማወቅ ያለባቸው ነገር ነው። ወላጆች practically ይሞታሉ ብቻ ላይሆን ይችላል እኮ አይደለ? በሌላ ነገር ራሳቸውን ችለው እንዲኖሩ የሚያስረዱበት መንገድ ሊኖራቸው ይችላል። Because ሞት በጣም የሚያስደነግጥ ነገር ነው። ልጆች በየትኛው እድሜ ነው ሞትን like comprehend ማድረግ የሚችሉት፣ የሚረዱት የሚባለው ነገር በጣም ከባድ ስለሆነ በብዙ መንገድ ምህረት ያለችውን ሀሳብ መስጠት ይችላሉ ወላጆች ለልጅ። Like በዚህ ደረጃ ራሳቸውን ሊችሉ ይገባል። በጣም የወላጅ ጥላ ብቻ ሆነው እንዳይኖሩ ማለት ነው እና በጣም ትልቅ ሀሳብ ነው።
ጥሩ አድማጭ አለን። ሄሎ።
ጤና ይስጥልኝ አቶ መሀመድ።
ጤና ይስጥልኝ። አለን አለን።
ሁሉ ሰላም ነው?
ሁሉ ሰላም።
አሁን እየሰማናችሁ ነው። ቤት ተቀምጠን ቡና እየጠጣን አሁን በቅርብ ቀን ነው እናንተን መስማት የጀመርነው እና በጣም ገንቢ የሆነ ሀሳብ ነው የምታቀርቡት። አሁን ስለ ወንዶች ባነሳችሁት ጉዳይ እሱ በጣም የሚገርም ነገር ነው። ብዙዎች ቤት ያንኳኳ ነው እና ለአንተ ትልቅ አክብሮት አለኝ። በጣም የሚገርም ነገር አለክ።
በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ፣ እና ያው ወንዶች እንግዲህ እንደምታውቀው አንዳንድ ጊዜ ጥሩ ነገር እንኳን ራሱ ብታሳያቸው ደህና ነገር አይመልሱም። መልካም አፍቃሪ እንኳን ብትሆን በጣም አስቸጋሪ ናቸው በባህሪያቸው ማለት ነው። እና ይህንን ለማለት ነው።
ያ ወንዶች አስቸጋሪ ናቸው ብለን ስንል ሁሉንም አይደለም generalize የምናደርገው አይደል?
አዎ።
የተወሰኑ ወንድ፣ አንዳንድ ፍቅር የማይገባው ወንድ እኮ አለ።
አዎ።
ፍቅር የማይገባትም ሴት አለች።
አዎ።
ልክ በዛው ልክ የሰዎችን generalize የምናደርግበት መንገድ ሳይሆን በአብዛኛው ትልልቅ ስህተቶችን እነማን ይሰራሉ? ወንዶች የሚሰሯቸው ስህተቶች አሉ፣ ሴቶች የሚሰሯቸው ስህተቶች አሉ። እነሱን ለመማማሪያ ያህል ነው ያነሳነው። ግን በአጠቃላይ በፕሮግራማችን ላይ እንደዚህ ያሉ ሀሳቦች የእናንተን ቤት፣ የእናንተን ጓዳ፣ የእናንተን ቤተሰብ ኮርኩሮ ከተደመጠ መቀየር የምንፈልገው አንድ ቤተሰብ ነው በዚህ ፕሮግራም ላይ እና ያ ቤተሰብ ብዙ ቤተሰቦችን መቀየር ስለሚችል ስላደመጥሽን አብረሽን ስለሆንሽ ከልብ አድርገን እናመሰግናለን።
አዎ፣ አይ በጣም በጣም ደስ የሚል፣ በጣም የሰውን ልብ የሚነካ ነገር ነው እና የምታቀርቡት። በተለይ አንተ በጣም የሚገርም memory ነው ያለክ እና እኔ amazing ነህ በቃ ለእኔ ማለት ነው።
በጣም አመሰግናለሁ። Thank you።
እሺ አቶ መሀመድ አመሰግናለሁ።
እሺ። ሌላ አድማጭ ካለ ማስገባት እንችላለን። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ እንደዚሁ ሀሳቦችን ማንሳት ይቻላል። የአንድ ከመንፈሳዊነት ጋር በተያያዘ ዛሬ እናነሳለን ብለን ካሰብናቸው ነጥቦች መካከል ሀሳቡን እኔ አይደለም ያሰብኩት። ለምንድነው ዝም የምትይው?
ነውር ነው፣ ሰው እያወራ አይቋረጥም።
Okay፣ የልጆች ክፍለ ጊዜ አልቋል ብዬ ነው። እንዴ በመንፈስ ከፍ በምንልበት ጊዜ ጭራ እያወዛወዝን አንቺ
እንዳላቋርጥ ብዬ እኮ ነው። ፈጣሪ እኛን የሚፈትንበት ወይም የሚያዘጋጅበትን መንገድ ነው አይደል?
አድማጭ አለ እያለ። Hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው ማሚ?
አለን አለን።
እንዴት ናችሁ?
ሁሉ ሰላም።
ፕሮግራማችሁን ሁሌም አዳምጣለሁ። ፕሮግራማችሁ ከዚህ በፊትም ደውያለሁ። ደስ ይላል፣ ምርጥ ነው። ሀሳባችሁ ደስ ይላል። በዚሁ ቀጥሉ። በጣም ነው የምናመሰግነው። ያው በቤተሰብ ዙሪያ በሁሉም ዙሪያ ስለምዞሩ ያው እናንተ ጀዛከላ ኸይር።
በጣም እናመሰግናለን። እሺ።
ልጅና እናት ቅድም ቤተሰብ ዙሪያ በተነሳው በልጅና በእናት አሁን የእኛ mother በጣም ደስ የሚለው እኛ ከ mother ኣችን ጋር በጣም free በ freedom ነው የምናወራው። ደስ ይላታል ማለት እንዲህ ሁሌም ጥያቄ ትጠይቀናለች፣ እናወራታለን። ማለት በህይወት ላይ ያለ አጋጣሚ በሙሉ እሷ ትነግረናለች። Mother ኣችን ከእህቶቻችን በበለጠ አሁን እኔ ከእህቴ በበለጠ ማዘሬ ጋር ማውራት ያስደስተኛል። ማለት በጣም free ናት፣ ታወራለች፣ ደስ የምትል ማለት ህይወትን እንዴት መምራት እንዳለብን ሁሉ የምታስተምረን እናት ማለት ነው። እና በዚህ ዙሪያ ለመናገር ነው። ቅድም ደግሞ treat ባልና ሚስቶች treat በመደራረግ ምናምን ባላችሁት፣ አዎ ደስ ይላል። Treat ሲደረግ እኔ ያው ባለትዳር ነኝ። Treat ሲያደርጉ ደስ ይላሉ ባሎች። ያው የኔም ከዛ ውስጥ አንዱ ነው። ግን አንዳንዴ ያው የማትግባባበት ሀሳብ፣ አንዳንዴ የማትግባባበት መንገዶች ይኖራሉ። በእርግጥ ግን ደግሞ ያው እናንተ የምታነሱት ሁሉም ቤተሰብ ጋር፣ ሁሉም ልጆች ጋር፣ ሁሉም ማህበረሰብ ጋር ያለ ነገር ስለሆነ በጣም ደስ የሚል አስተማሪ፣ በጣም ገንቢ ነው። በጣም ነው የማመሰግነው ለፕሮግራማችሁ።
በጣም እናመሰግናለን። እኛም ጊዜሽን ሰጥተሽ አድምጠሽ ፕሮግራማችሁ ይገነባናል ብለሽ ስለምታደምጪ በጣም እናመሰግናለን።
በጣም ነው የሚመቸኝ
ሹክረን።
እሺ።
እሺ። ልጆች ይላል አባቴ ገባና መብራት ጠፍቷል፣ መብራት አጥፍታችኋል እንደማለት ነው። አባቶች ብዙ ጊዜ የለም ግቢውን ይቆጣጠራሉ። በር መቆለፉን check ያደርጋሉ። ግቢ መዘጋቱን check ያደርጋሉ። Like guard ማለት ነው አይደል? አድማጭ አለን። Hello፣ እንደምን አለሽ ወለተ?
ይመስገን። እንዴት ነሽ ወለቴ?
ደህና ናችሁ?
ሁሉ ሰላም። አንቺ ደህና ነሽ?
አለ ማምዬ፣ ሰላም እናንተ?
ሰንበት እንዴት እያለፈ ነው? ሰንበት እንዴት እያለፈ ነው?
ሰንበት
እንዴት እያለፈ ነው? እሁድ እንዴት እያለፈ ነው?
አሪፍ።
ነው። ለዛ ዳይሬክተር ነው ታዲያ
እኮ እንደዛ ብዬ ነው።
ስንጨርስ እኮ ነው የመጣነው።
ገብቶኛል። እንዴት ነሽ?
አለ ማሚ፣ ደህና ነህ?
ሁሉ ሰላም። ምን እንስማ?
ማሚ፣ አንድ ደቂቃ ግን ፍቀድልኝ። ማርቲ ባለች ላይ አንድ ደቂቃ በማርያም በእግዚአብሔር።
እሺ።
ባላ
እሺ፣ ይቻላል።
በቅድሚያ እሷን ማናት?
ማርቲን።
ማርቲዬን በጣም ነው የማመሰግናት። እሷ በጣም የምወዳት አድማጭ ናት እና በጣም አመሰግናታለሁ። አስተዋይ ናት። እኔም ትናንትና አስተያየት ሰጥቼ ስወጣ ነበር ሰበር ዜና ያልከውና በጣም ነው እንትን ያደረገኝ። በጣም በቃ እንባዬ ነው የመጣብኝ። ለምን ብትል ማለት ነው የሰራ በቃ ሜዳ ነው የሚወድቀው ማለት ነው። አንተና ኡመር ያልገባችሁበት፣ እናንተ ያልቆረጣችሁት ሪባን ማን ነው የሚቆርጠው? እኔ አንድ ነገር ልንገርህ፣ የእናንተ ፕሮግራም ሳይ ወደ ሌላ ፕሮግራም ሄጄ ነበርና በ text አባይ ነገ ምንጫ እንትን መብራት እንትን ይላል ብሏል ምናምን ብሎ ላከለት ለጋዜጠኛው ማለት ነው። ጋዜጠኛው ምን እንደመለሰ እኛ መንግስት ይፋ ያላረገው መረጃ አንሰጥም ነው ያለው። ለምን ይሄን ያህል ትኩረት ያልተደረገበት ተሰብስበው ሂደው መቁረጣቸው በጣም አዝኛለሁ። ኡመርን እናንተ ኡመር አሁን ሳምንት እስከ ሳምንት አባይ ጓዳን ቀጥ አድርጎ የያዘ ሰው ነው። አንተም እንደዛው ነው። በጣም አዝኛለሁ። ግን እናንተም ተረቱን ተርታችሁታል። በጣም ነው የከፋኝ። ልቦና ይስጣቸው። ይሄ ነው ወደ ሀገሪቷን እያስቀራት። ሪባን መቁረጥ ሲሆን ወደፊት ይኬዳል። ሌላ ነገር ሲሆን ደግሞ ወደኋላ ይባላል እና በጣም ያስጠላባቸዋል። በጣም አስጠልቶባቸዋል። በጣም ነው የከፋኝ። ሌላው ወደ እናንተ ሀሳብ ልምጣ ማሚዬ፣ አመሰግናለሁ።
እሺ።
ሌላ ማለት ነው ያው ልጆች ማለት ነው ጓደኛ ብናረጋቸው ለእኛ ነው ጠቀሜታው። ልጆቻችን እንዳይጠፉ እናደርጋለን። ለምን እኔ ልጄ ጓደኛዬ ናት። ሲከፋኝም ምንም ሲለኝ የእሷንም ትርክቷን የሚሰማበት በቀን በቀን ደውዬ ምንድን ነው እንዴት ነሽ ብዬ ነው የምሰማትና አትደብቀኝም። እና ልጆችን ጓደኛ ማድረግ ለእኛ ነው ጠቀሜታው፣ ለእነሱ ብቻ አይደለም። አንዳንድ እናቶች ማለት ነው እንትናቸው ይሟላላቸው እንጂ አይራባቸው እንጂ ልብሳቸው ምናምን ይባላል አይደለም። ልጆች በጣም ፍቅር ይፈልጋሉ። ከእናት ከአባት ፍቅር ይፈልጋሉ። እኔ ባለቤቴ ለልጁ ጎበዝ ነው። እንደውም ትምህርት ቤት አቅፏ ሲሄድ እንትንሽ ነው boyfriend ሽ ነው ነው የሚሏት እና በጣም ጎበዝ ነው ባለቤቴ። ለልጁ ያለው አመለካከት ጥሩ ነው። ልጆች treat ማድረግ ለእነሱ ብቻ አይደለም ለእኛም ጥሩ ነው እላለሁ። ሌላው ይሄ በትዳር ዙሪያ እንትን ጊዜ በመስጠት ነው። ጊዜ በመስጠት ማለት ጊዜ በጣም ትዳርን ያበላሻል። ብዙ ሰዎች ግን ትኩረት አያደርጉበትም። ለመሰለ ትኩረት ሳያደርጉበት ጊዜ ሳይሰጧት እሷ ወደ ሌላ መሄድ ትጀምራለች እና ጊዜ ሰጥተው ትዳራቸውን መያዝ አለባቸው ነው የምለው። ወዳችኋለሁ። አመሰግናለሁ።
በጣም ነው የምናመሰግነው። ተባረኪ። መልካም ቀን። እሺ፣ አዋሽ ስፔሻል ላይ ናችሁ የተከበራችሁ አድማጮች። ቀደም ሲል የተለያዩ ሀሳቦች ካሏችሁ በስልክ መስመሮቻችን እየገባችሁ ሀሳቦቻችሁ እንድትሰጡ ብለን አየር ሰዓታችንን ለእናንተ ክፍት አድርገናል። መሀል መሀል ላይ የዚህ የመንፈሳዊነት ሀሳባችንን እናነሳለን። ሀሳብ ጀምረሽ ነበር፣ አድማጭ እስኪገባ ድረስ ሀሳባችንን መቀጠል እንችላለን። አድማጭ አለን? እሺ፣ ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ናችሁ ማሜ?
አለን አለን፣ ሁሉ ሰላም።
እግዚአብሔር ይመስገን። ትዕግስት ነኝ።
ትዕግስት እንዴት ነሽ?
አለሁ እግዚአብሔር ይመስገን። ሰላምዬ?
ወይ እንዴት ነሽማ?
ድምጽ አጠፋችብሽ አይደል?
አዎ ዝም አለች።
እያደመጥን ነው። ሀሳብ እንስማ።
አዎ ያው ቅድም አሁን እንኳን ባትሪ ዘጋብን ተሰብስበን እየሰማን ነበር። መብራት የለም ነበርና።
የት አካባቢ ነው?
እዚህ አለም ገና አካባቢ።
አለም ገና ልዩ ስፍራው ምንድን ነው የሚባለው?
ገበያው በታች
ነው። በአለም ገና ተብሎ ሰፈር የለውም።
ሚካኤል ነው። ያው ሚካኤል
ሚካኤል በመባል ይታወቃል። አዎ፣ ያው ባለስልጣኑ ማብራት ኃይል ይሄንን አጋጣሚ ተጠቅመን ጥሪ እናስተላልፍላችሁ ብለን ነው።
ያው ሰሞኑን 5 ሰዓት ላይ ያመጡታል ሌሊት፣ እንደገና ደግሞ ጠዋት ያጠፉታል እና ተቸግረናል። ሌላው ቅድም ባነሳችሁት ሀሳብ ላይ ትንሽ ነገር ለማለት ነበረ።
እሺ።
ያው እኔ የወንዶች እናት ነኝ። አራት ወንዶች አሉኝ።
Okay።
ባሌም ያው እንደዛ ነው እና ወንዶች ያው ትንሽ እናትነት የእንስፍስፍነት ነገር ነው የሚፈልጉት እና ፍቅር ብቻ በቂ አይደለም፣ ብልሃትም በጎን ያስፈልጋል እና እነሱን ለመያዝ ያው ብልሃት ያስፈልጋል ከህጻናቶቹ ጀምሮ፣ ትልቆቹ ብቻ አይደሉም። እና በመቆጣጠር፣ በማልቀስ፣ በሌላ በሌላ ነገር የሚመለስ ነገር ሳይሆን ችግሩን ወዲያው ወዲያው በመፍታትና፣ Hello?
እየሰማሁሽ ነው።
ችግሩን ወዲያው ወዲያው ሳይቆይ፣ ጊዜ ሳይሰጥበት፣ የሆነ ነገር ላይ የሚያስከፋ ነገር ሲፈጠር በብልሃት፣ በማልቀስ፣ በመነጫነጭ ምናምን ሳይሆን ብዙ ጊዜ እናቶች፣ ሚስቶች ይህንን ነገር ትንሽ ጉዳዩን አይወደኝም ወይ እንደዚህ አይለኝም ብሎ ከመ በፊት ወደ ራስ መመልከት ጥሩ ነው ላለው ማምዬ ማለት።
ተቋረጠ። ቆንጆ ሀሳብ ነው ያነሳችው። መደማመጥ መቻል እያልን የነበረው እሱን አልነበር? መደማመጥ መቻል፣ ጊዜ መስጠት መቻል፣ ከዛ ችግሮቹን ደግሞ ቶሎ ቶሎ መፍታት። ብዙ ጊዜ ቂም ከተቋጠረ እህህ ካስባለ በኋላ ነው ነገሮችን ለመፍታት ሰዎች የሚታትሩትና ከዛ ባለፈ ቶሎ ቶሎ ችግሮች ከተፈጠሩ ቶሎ ቶሎ መነጋገር። By the way ቶሎ ቶሎ ችግርን መፍታት ስትለምጂ የሚፈጠሩ ነገሮች ላይ ብዙ አትቆይም እና ደግመሽ ደግሞ ስህተቶችን የመፈጸም እድልሽ በጣም ጠባብ እየሆነ ይመጣል።
በተለይ ብልሃት ያስፈልገዋል ላለችው ነገር ሴት ልጅ በጣም ብልሃተኛ ነች ከተጠቀመችበት ማለት ነው። ነገሮችን የምታይበት መንገድ ስተረጉም፣ ቂም እንኳን የምትይዝ ከሆነ ቂም የያዘችበትን መንገድ exactly የመጠየቅ ትዕግስቱ ካለው እያንዳንዱን ነገር ልታስረዳው ትችላለች። ግን ፍቅር ብቻውን በቂ አይደለም ብላለች። ፍቅር መቼም ቢሆን ብቻውን በቂ አይደለም። በተለይ relationship ለመጀመር፣ ከሆነ ሰው ጋር አብሮ ለመሆን ፍቅር ብቻውን በቂ አይደለም። ብልሃት ያስፈልጋል። ምን አይነት communication አላችሁ? ስለ ብር ምንድን ነው የምታስቡት? ቅድም እንዳልከው ከዛሬ 5 ዓመት በኋላ ራሳችንን የት ነው የምናየው? Because የሆነን ሰው ነገ ላይ የምታየው ከሆነ ነገ ላይ እንዴት ነው የምንተያየው የሚባለው ነገር ማውራት ያስፈልጋል እና ብልሃት በጣም ትልቁ ነገር ነው።
መንፈሳዊነት ክፍለ ጊዜያችን ላይ ነው የምንገኘው። በመንፈሳዊነት ክፍለ ጊዜያችን ላይ የፈጣሪ ጥበብን እያነሳን ነበር።
አንዳንዴ ፈጣሪ በህይወታችን እንዴት እንደሚሰራ አናውቅም። ግን አሁን ህይወታችን ላይ እየሰራ ነው፣ ግን እኛ በማይገባ መንገድ ነው። ብዙ ጊዜ እየፈተነን ነው፣ ፈተና ውስጥ ነኝ ብለን ስናስብ እያዘጋጀን ነው፣ ለሆነ ነገር እያዘጋጀን ነው። ትናንት እኛ ጠይቀን ለረሳነው ጸሎት መልስ እያዘጋጀን ሊሆን ይችላል። በጣም ለትልቅ ቦታ እያዘጋጀን ሊሆን ይችላል እና አንዳንዴ በጣም ለዛ ትልቅ ቦታ ብዙዎቻችን ደፍረን ራሳችንን አናዘጋጅም። ደፍረን ራሳችንን እዛ ቦታ ላይ አንወስድም። ደፍረን ራሳችንን ከትናንት ልምድ አናወጣም እና ፈጣሪ አይቶ አይቶ እሱ የሚያዘጋጅበት መንገድ አለው እና ብዙ ጊዜ ፈተና ብለን የምንጠራቸው ነገሮች ምናልባት ለተሻለ ነገ እያዘጋጀን ሊሆን ይችላል። ፈጣሪ ግን ፈጣሪ ለተሻለ ነገ ሲያዘጋጀን የእኛ መልስና እይታ እንዴት ነው መሆን ያለበት ነው። ማመን ሲባል መተው ነው አይደል? ለፈጣሪ ነገሮችን መተው። ግን አንዳንዴ ሩጠን የምንቀድመው ይመስለናል። ፈጣሪ ያልነገረንን ነገር በቃላት እንዲያስቀምጥልን ግዴታ አድርገን እናስቀምጥበታለን እና እጁ እንኳን ባይታየን፣ መንገዱ ባይገባን አሁን ላይ ፈጣሪ በህይወታችን እየሰራ ነው። የትኛውም ነገር ፈተና ከመሰለን፣ ያላችሁበት ነገር በጣም ከከበዳችሁ፣ ደፍረን የማንገባበት ጓደኝነት ውስጥ ካስገባን ወይም ደግሞ እድሜ ልካችን የኛ የምንለውን ሰው በህይወታችን ከወሰደው ለተሻለ ነገር እያዘጋጀን ነው። ፈጣሪን ማመን እያጡም ቢሆን ነው። አንዳንዴ ፈጣሪ ጸሎታችንን በሁለት መንገድ ይመልሳል አይደል? አንዴ በመስጠት ነው፣ ሁለት ደግሞ በመከልከል ጸሎታችን ይመልሳል። ግን በመከልከል ጸሎታችን ሲመለስ የሚመለስልን አይመስለንም። በጣም ብዙዎቻችን ፈተና ውስጥ የማንችለው ነገር ውስጥ ያስገባን ነው የሚመስለው እና የፈጣሪ እጅ ባይታይም ሁሌም ቢሆን ለተሻለ ነገር ሲያዘጋጀን ነገሮቹ ፈተና ሊመስሉ ይችላሉ ነው። በእንደዚህ አይነት ነገር ውስጥ ምን አይነት ነገር ያስፈልገናል? መንፈሳዊነት ሲባል really ከአማኝነት የወጣ መንፈሳዊነት ምን ይመስላል? ፈተና በሚመስል ጊዜ ውስጥ እያለፍን ካለን።
ምን እያየሁ ነበር ከዚህ ከጸሎት ጋር ሰዎች አባታችን ሆይ በሰማይ የምትኖር ብለው ሲሉ ምን ማለት ፈልገው ነው? በዚህ ደረጃ ትርጉሙ ይገባቸዋል ወይ? በዚህ ደረጃ ትርጉሙና ስሜቱ እነሱ ጋር አለ ወይ? የእውነት የእውነት ይሄ ከነፍስ የመነጨ ጸሎት ነው ወይ የሚለውን ነገር እያየሁ ነበርና አንዳንድ ሰው የግል ፍላጎትና የእሱ ጋር ያለውን እውነታ ለመገንዘብ፣ ከዛ ውጪ ይሄ የምናደርጋቸው ጸሎቶች ምላሻቸው ምንም ይሁን ምን የሰው ልጅ አለ አንድ የእምነት አባት፣ የሰው ልጅ በምድር ላይ ሲፈጠር ራሱን ብቻ ከልክሎም ይኖራል። ራሱን ብቻ፣ የተፈጠረለት ዓላማ ግን ራሱን ብቻ ከልክሎ እንዲኖር አይደለም ይላል። ለምሳሌ ከዝሙት ተከልክሏል፣ ከወንጀል፣ በጣም ከብዙ ነገሮች፣ አምላክ እሱን ከሚፈልጋቸው ነገሮች በሙሉ ተከልክሏል። የእሱ መከልከል ግን እሱን አያጸድቀውም ነው። የተፈጠረበት ዓላማ ስላለው ያንተ መከልከል አንተም ብቻ አያጸድቅህም። ለሌሎች መኖሩንም መማር መቻል አለበት። እና በጣም ብዙ ሰው ራሱን neglect አድርጎ ራሱ ስለ ራሱ ብቻ የለም፣ እሱ ወንጀል አይሰራም፣ እሱ አይሰርቅም፣ እሱ አይዘሙትም፣ እሱ የአምላክን ትእዛዛቶች አይተላለፍም፣ እሱ ብቻ አድርጎ የሚወስድ ሰው አለ። ነው አይደለም። ጸሎት የሚያደርጉ ሰዎችን ውሰጃቸው። በጣም አንደበታቸው በጸሎት የተባ እናቶች፣ አባቶች ገና ስታገኛቸው አንቺን ሲያዩ ነገሽን የሚናገሩ፣ አንቺን ሲያዩ ወደ አምላክ እጃቸውን ከፍ አድርገው የሚያነሱ ሰዎች አሉ። የታደሉ ሰዎች ማለት ነው። እና ይሄ ፍርሃት፣ ውጥረት፣ ንዴት፣ ስኬት አልባ መሆን፣ ሌሎች ነገሮች ሲመጡ ይሄ ሳይንሳዊ የሆኑ ነገሮች ላይ ብዙ ጊዜ depend እናደርጋለን። አንድ ሰው ትላንትና ቢሮዬ ላይ ቁጭ ብዬ ድንገት እንደዚህ በር ክፍት አድርጎ ገባ። ከዛ ስለ ሃይማኖታዊ የሆኑ ጉዳዮች እያወራን ነበርና በጣም ከባድ ነው አለኝ። ምን ነው? አንተ የደነገጥክበት ነፍስ immediate ያን ሰው እንትን ሊለው ይችላል። ይሄ power አይደለ መደንገጥ። አንዳንድ ሰው ጸሎት እንዲያደርግ አሁን ለምሳሌ ነግሬሻለሁ፣ እናቴ ጋር ሲሄድ እናቴ የሻሽ ችግር የለባት፣ ሻሽ ቸግሯት አይደለም፣ ግን ሻሽ ገዝቼ ምናምን ቁም ነገረኛ ነኝ ብዬ ይዤ ሄድኩ እና ልቧ ደነገጠ። የሚፈልገው ያ ድንጋጤዋ ነው አለኝ አንድ አባት።
ያ መታሰብ እኮ ነው የምንወደው አይደል? ሰዎች በሆነ ሰው ሀሳብ ውስጥ እንዳለን ማወቁ ነው በጣም ትልቅ ነገር።
Exactly.
ባለፈው አንድ ሰው እኛ ሰፈር መስጊድ አለ አይደል? ጁምአ ምንድን ነው የሚሰጠው ትምህርት ምንድን ነው የሚባለው?
ጁምአ።
ጁምአ ትምህርት አለ።
ዲስኩሮች አሉ።
በጣም ጎበዝ አስተማሪ አለ። Like በጣም የሚገርም አስተማሪ ነው እና ራሱን አውጥቶ ነው የሚያስተምረው። ሁሌም ሲያስተምር እንዳሉት እያለ ነው የሚያስተምረው። እኔ ብሎ የሚያስገባቸው ትንንሽ point ኦች አሉና እኔ ብሎ ያስገባው የመጀመሪያው point ነው የሰማሁት ይሄ ነው። ምን አለ መሰለ፣ ሀራም የተባሉ ነገሮችን በጣም ብዙዎቻችን አናደርግም አለ። እሱ ጥሩ ሙስሊም ያደርጋችኋል። Like የተከለከለ ነገር አለማድረግ ጥሩ ሙስሊም ነው የሚያደርጋችሁ። ግን ሙስሊም ሆናችሁ ተፈጥራችሁ ሙስሊም ሆናችሁ መሞት የምትፈልጉ ከሆነ፣ ከዛ በላይ መንገስ የምትፈልጉ ከሆነ በፍቃድ ራሳችሁን የምትከለክሉትን ነገር ቁጥሩን አብዙት አለ። በጣም ብዙዎቻችን በፍቃድ ራሳችንን አንከለክልም። የተከለከልንበት ነገር ካለ yeah sure, like በሆነ ህግ ስላመንክ ህጉን ለመከተል ብለህ ታደርገዋለህ። Because ያ ህግ ሲወጣ የምትሸለምበትን ነገር አብሮ ስለሚያስረዳህ ማለት ነው። ለምሳሌ እናትና አባትህን አትናገር፣ ከዛ የሚያስረዳ ነገር አለ። የተሻለ ህይወትን ገነትን የምትፈልግ ከሆነ የተጻፈልን ህግ አክብር ነው። ግን ራስህን ገዝተህ የምትከለክለው ነገር ካለ ማንነት እየሰራ ነው። በዛ process ውስጥ በተከለከልካቸው ነጥቦች ብቻ ማንነት አይሰራም ነው። ራሳችንን በፍቃድ የምንከለክላቸው ነገሮች ምን ይመስላሉ ነው። ይሄ ነው አንዳንዴ ፈጣሪ እኛን ሲያዘጋጀን በሌላ ስም የምንተረጎምበት ራሳችንን ፈቅደን የምንከለክላቸው ነገሮች ስለሌሉ ነው። ደግሞ ራሳችንን ፈቅደን መከልከል ብቻ አይደለም፣ ራሳችንን ፈቅደን የምናስገባባቸው ሁኔታዎች በጣም ያነሱ ናቸው። ብዙዎቻችን ትናንትን መድገም ይቀናናል አዲስ ማንነት ከመስራት። ትናንት የምናውቀው መንገድ ካለ በቃ ይሄ ይሻለኛል፣ ትናንት የማውቀው፣ የምታውቀው ሰይጣን ይባላል አይደል? ከማታውቀው መልአክ የምታውቀው፣ በዛ መንገድ ነው የምንኖረው። እና ራሳችንን ፈቅደን የምንከለክላቸው ነገሮች ምን ያህል ናቸው? Because በዛ ውስጥ ነው ማንነት የሚሰራው። ማንነት የሚሰራ ከሆነ ደግሞ ቅድም እንዳልከው ለራስ ብቻ ጸሎት ማድረግ ሰው አያደርገንም። 24 ሰዓት ለብቻችን በጣም ብዙ ነው። ከአንተ ውጪ ለሆነ ሰው መኖር ስትጀምር ግን ማንነት ልትሰራ ይገባሃል።
አብዛኛውን ጊዜ ከዚህ ከመንፈሳዊነት ጋር በተያያዘ ብዙ ሰዎች አንድ ስህተት፣ ተመሳሳይ ስህተት ይፈጽማሉ። በጣም ብዙ ሰዎች እኔን ጨምሮ ከቁርአኑ ይልቅ ግለሰቦችን ይመለከታሉ። ከመጽሐፍ ቅዱስ ይልቅ ጥምጣም የጠመጠሙ ሰዎችን ይመለከታሉ። ለዚህ መመሪያ የቀረበ አንድ ሙስሊም ወይንም የክርስትና እምነት ተከታይ የሆነ ሰው እምነቱን የሚመራበት ሕገ ደንብ፣ እምነቱን የሚመራበት መመሪያ ከፈጣሪ የተወረደ ተሰጥቶታል ነው። Okay፣ ከፈጣሪ የተወረደ ተሰጥቶታል። ስለዚህ እሱን የሚተነትኑና በእውቀቱ የቀደሙ ሰዎች አባቶች አሉ። ሁልጊዜ እነሱ ስህተት ሲሰሩ ለእምነቱ ጥላቻ እያደረብሽ፣ ሁልጊዜ እነሱ በጎ ነገር ሲሰሩ ለእምነቱ ፍቅር እያደረብሽ የምትሄጂ ከሆነ አንቺ አማኝ አይደለሽ። ብዙ ሰው አስምሮ የቆመው የእምነት አባቱ ላይ ነው። የእምነት አባቶች መንገድ ያመላክታሉ። አዎ፣ የቀደመ እውቀት አላቸው በመጽሐፍ ቅዱስ ላይ አንተ ብታነብ ልትደርስ የምትችልበት። ከዛ ደግሞ የተብራራ እውቀት የሚባል አለ፣ መገለጥ የሚባለው ነገር። አንዳንድ ጊዜ አንዳንድ ሰዎች ማንበብ ስለቻሉ ብቻ የሚታገሉ ሰዎች አሉ፣ በትግል የሚኖሩ። መገለጥም ከፈጣሪ ይሰጣል። ፈጣሪ መጽሐፍ ቅዱስ እንዲገባቸው፣ መጽሐፍ ቅዱስ በእነሱ ነፍስ ውስጥ ስጋና ደም ለብሶ እንዲንቀሳቀስ ያደረጋቸው ሰዎች አሉ። ሲኖሩት የመጽሐፍ ቅዱስ ሰዎች ናቸው፣ የቤተ ክርስቲያን ሰዎች ናቸው፣ የእምነት ሰዎች ናቸው ብለሽ የምትያቸው አካል መጽሐፍ ቅዱስ አካል ለብሶ ሲንቀሳቀስ ታያለሽ በእነዛ ሰዎች ላይ። እነዚህ የተቀቡ ሰዎች አሉ፣ የተሰጡ ሰዎች አሉ። እነሱን እያልኩ አይደለም። አንዳንድ ግልገል ሰባኪያን ደግሞ አሉ። ግልገል በሃይማኖት ስም የሚነግዱ፣ ሃይማኖትን የሚሸጡ፣ ግድ የሌላቸው፣ እነሱን በማየት አማንያን ወይንም የእምነቱ ተከታዮች፣ የትኛውም እምነት ሊሆን ይችላል፣ የእምነት ተከታዮች መንፈሳዊነታቸውን እንዳያበላሹ ነው ማንሳት የፈለግኩት።
በጣም ብዙዎቻችን ወደ source ኡ መሄድ ይከብደናል። የሚሰጠን ሰው ካለ እዛ ላይ ነው depend የምናደርገው። እንዳልከው like እምነቱን ሳይሆን የእምነት አስተማሪዎችን እየተከተሉ የሚሄዱ ሰዎች አሉ። የእምነት አስተማሪዎች እንደ ባህሪያቸው ይለያያሉ። እንደ ሰውነታቸው የራሳቸው ባህሪ አላቸው። ሁሉም ሰው የራሱ ግድፈት አለበት። አንዳንዴ like ምክንያትን በስሜት ልትሸፍነው ትችላለህ። የሆነ ነገር ስታወራ ስሜት በጣም ነግሶብህ ምክንያትን ልታጣ ትችላለህ። የእምነት አባቶችም እንደዚህ ሊያደርጉ ይችላሉ። ሰው ስለሆኑ እንደ ሰውነት ሊኖሩ ስለሚችሉ ማለት ነው። እንደዚህ አይነት ነገር ሲሆን ግን ቅድም እንዳልከው የተቀቡ ሰዎች አሉ። በጣም ይሄ መረዳታቸው ማየታቸው በጣም የተገለጠላቸው ሰዎች አሉ።
Extreme
ግን ከብዙ ብታደርገው ለእኛ ቦርቀቅ ይላል። እምነት ቦርቀቅ ሲል በጣም ነው ደስ የሚለው። ፈልጉኝ እወቁኝ ላለ አምላክ like የትኛውንም መንገድ ፈልገህ ማወቁ ኃጢአት አይደለም። የሆነን ሰው እየተከተልክ ግን ያን ሰው ይሄ ምንድን ነው፣ ለሰው አቃቂር ማውጣት በጣም ቀላሉ ነገር ለሰው አቃቂር ማውጣት ነው። ያ ሰው የትኛውም ነገር የትኛውም ቦታ ላይ ይሁን የሰው ልጅ የማይከብደን ነገር ይሄ ነው። By the way ለሰው አቃቂር ማውጣት አይከብደንም፣ መቼም ከብዶን አያውቅም። ግን አንዳንድ ላይ ጉድለት የምታይ ከመሰለ አንተ በግል ግንኙነት ከፈጣሪ ጋር ባለ በግል ግንኙነት እንዴት ነው ልትሞላው የምትችለው? ያ የእምነት አባት አጎደለብኝ ብለህ የምታስብ ከሆነ እንዴት ትሞላዋለህ ነው። መልስ ያላገኘ ከመሰለ በየት በኩል ነው ብትሞላው ከፈጣሪ ጋር የምትቀርበው? Because በቀን መጨረሻ የትኛውንም ነገር አቅፈህ ብትተኛ ህሊናን ነው ይዘህ የምትተኛው። ከማንም ሰው ጋር ብትተኛ በራስ ጭንቅላት ነው የምትጸጸተው፣ በራስ ጭንቅላት ነው የምትቀጣው። ፈጣሪ የሚሰጥህ መልእክት በራስ ጭንቅላት ነው እኮ የምትረዳው አይደል? አንድ ልጅ like በጣም በተደጋጋሚ ፈተና ውስጥ ገባ። Like የመጨረሻው ነገር የራሱን ሬስቶራንት ከፍቶ ሬስቶራንቱ እንትን አለበት፣ like ከእስር ቤት ነው የወጣው ምናምን ብዙ ነገር አሳለፈና እናቱ አይዞ ፈጣሪ አለ ስትለው you know what ፈጣሪን ታዋሪያለሽ አይደል አላት። አዎ ከፈጣሪ ጋር ቅርብ ነሽ፣ መች ነው እኔ ላይ ቂምህን የምጨርሰው ብለሽ ጠይቂልኝ አላት። የመጀመሪያው ነገር የኖርክበትን አመት ቁጠረው አለችው። አመቱን ቆጠረ። ያደረግካቸውን ስህተቶች አብረን እንቁጠር ብላ ቁጭ ብላ ስህተቱን አስቆጠረችው። Like እኔ መች ነው ከቤት ያባረርኩ አለችው። ሁለት ሶስቴ ከቤቱ አባረዋለች። አሁን ወደ ማን ነው ተመልሰ የመጣ? ወደ እኔ ቤት። Like ሁሉ ቢዝነሱ ሲበላሽ ወደ እሱ ነው የመጣውና ፈጣሪ አባሮ አያውቅም፣ ስህተትን ቆጥሮ አያውቅም። Like በሄድክ ቁጥር ይቀበልሃል። Still ግን እሱን የምታይበትን አይንህን የጋረደው ነገር ምንድን ነው ነው? በጣም ብዙዎቻችን አባሮን አያውቅ፣ ከቤቱ ውጡ ብሎን አያውቅ፣ ከኛ ህይወት ርቆ አያውቅም። Like ስህተታችን ቆጥሮ አያውቅም። ግን like ስህተታችን እንደቆጠረ የምናደርገውን ነገር ሚዛን ውስጥ እንደሚጨምር ሁሉ ሁሉም ነገር ሲመጣ እጃችንን የምንቀስረው ፈጣሪ ነው። ሊያዘጋጅን ነገሮችን ሲያቀርብ ፈተና ነው አድርገን የምንቀበለውና አንዳንዴ ፈጣሪን የምናይበት መንገድ ነው ፈጣሪ ከኛ እንዲያርቅ የምናደርገው። ከኛ ርቆ አያውቅም፣ ግን like በህይወት ውስጥ መኖሩን የፈጣሪ መኖር በህይወቱ sense ማድረግ ስትችል በጣም ብዙ አመት ነው የምትኖረው በአንድ ቀን። By the way በአንድ ቀን ብዙ አመት መኖር በሰላም እኮ ነው አይደል? አንድ ሰባኪ ምን ሲል ሰማሁት መሰለኝ፣ የፈጣሪን ድምጽ እንዴት ልወቅ አለችው። የሚሰማሽ ነገር ጸጸት፣ ምቀኝነት፣ ንዴት ከሆነ የፈጣሪ አይደለም። በየትኛውም ነገር ውስጥ እያለፍሽ ሰላም የሚሰማሽ ከሆነ የፈጣሪ ድምጽ እሱ ነው። ያንን የፈጣሪ ድምጽ ልታምኚው የሚገባው ነው። ስለዚህ ፈጣሪ ሲያዘጋጀን አንዳንዴ ለቀቅ ልናደርግለት ይገባል። ምክንያቱም ስልጣኑ የለንም፣ እኛ እንኳን የኛ አይደለንም። ፈጣሪ ማመን ማለት በየትኛውም ነገር እያለፍን ነው እና ስህተቶቻችንን የምንቆጥረው እኛ ነን። እኛ ለምንቆጥረው ስህተት የፈጣሪ ስም ልንሰጠው አይገባም።
በጣም የሚገርመው ሰው ምንድን ነው፣ ላም ባልዋለበት ኩበት ለቀማ፣ ሰው ባልጸለየበት፣ ሰው ፈጣሪውን ባላስታወሰበት። አዎ ፈጣሪ ቂመኛ አይደለም። አዎ ፈጣሪ ንፉግ አይደለም። አዎ ፈጣሪ እኛን በመቅጣት የሚመጻደቅ አይደለም። በገነትና በገሃነም ይሄ ሰባኪያን በቀረጹልን አንዳንድ ጊዜ በጣም ነው የምደነግጠው ስለ ገነትና ስለ ገሃነም ሲወራ ማለት ነው። በጣም ያስደነግጠኛል። እና የሆነ ማስፈራሪያ ያደረጉት ሁላ ይመስለኛል። Beyond that እኮ ነው አምላክ፣ beyond that ነው። እያንዳንዱ የፈጣሪ ጸጋ፣ በእኛ ላይ ያለው ጸጋ ከዛ በላይ ነው። እኛን መጥፎ ስንሰራ እየቀጣ እየሸነቆጠ ከዛ በኋላ እሳት ውስጥ የሚጨምር ፈጣሪ ከሆነ እሱ ቂመኛ ነው ብለው የሚከራከሩ ሰዎች አሉ። ሰው እንደ የሰው ባህሪ የሚሰጡት አሉ። ለፈጣሪ የሰው ባህሪ የሚሰጡት በዚህ በሁለት ነገር ብቻ እያነሱ፣ የገነትና የገሃነም ጉዳዮችን እያነሱ ጆሮአችንን በየጊዜው የሚያነፍሩ በጣም በርካታ ሰባኪያን አሉ። አምላክ ከዛ በላይ ነው አይደል? ድምፁ የትም ይሰማል። አንድ ጥቅስ በጣም የምወደው ጥቅስ አለ። የትም ብትሆን አላህን ፍራ ይላል። Everywhere ማለት እኮ ነው። Everywhere ፈጣሪውን የሚፈራ ሰው ምንም ስህተት አይሰራም። ከፈጣሪ የተደበቀ ነገር የለም። የትም ብንሆን አናመልጥም እንደማለት ነው። ሰው አንቺ ባልፈለግሽው ነገር፣ አንቺ የፈጣሪን ቤት ባላንኳኳሽበት አይደለ? ስታንኳኪ ሌላ በር አለ፣ ስታንኳኪ ሌላ በር አለ። ፈጣሪ በዛ ደረጃ ለእኛን ክፍት ነው። የተዘጋ ነገር የለም። እኛ ጋር የተዘጉ ነገሮችን ግን ሂሳብ አንሰራም። ከፈጣሪ ስሞች አንዱ ሂሳብ፣ አልሂሳብ ይላል። ሂሳብ ነኝ፣ መተሳሰብ ማለት ነው። የሰው ልጅ የሰራቸውን ነገሮች ብቻ ሳይሆን በምድር ላይ ያሉትን ነገሮች በሙሉ ይተሳሰባል። ሰው እኛ ከራሳችን ጋር ሂሳብ ሰርተናል ወይም ከፈጣሪ ጋር ያለን ግንኙነት ምን ይመስላል? የትኛውም እምነት ተከታይ ንሁን ከአምላካችን ጋር ያለን ተግባቦት ምን ይመስላል? እንዴ ስለ ትዳር እኮ እያወራን እኮ ነው። ትዳር ላይ እኮ ተግባቦት ፍጠሩ እያልን እኮ ነው። ከልጆቻችሁ ጋር ተግባቦት ፍጠሩ እያልን ነው። ከልጆቻችሁ ጋር ጊዜ ስጡ እያልን ነው። ተነጋገሩ እያልን ነው። የሚያደምጠን የትም ብንሆን በየትኛውም ስፍራ የሚያደምጠን ፈጣሪ እያለ አለመናገር ግን ዲዳነት ነው በራሱ።
በጣም ብዙ ሰው ምድር ላይ ያላገኘው ነገር በጣም ብዙ ከመሰለው ያልጠየቀው ነገር ነው ማለት ነው። ያልጠየቀው ነገር በጣም ብዙ ነው። እምነት በጣም የሚጠነክረው ፈጣሪ በብዙ የሚሰራው ምንም ነገር በህይወት እየተፈጠረ ካልመሰለ፣ like ሁሉም ነገር የቆመ ከመሰለ ፈጣሪ በጣም በእጅጉ እየሰራ ነው ማለት ነው። ከካሜራ ጀርባ ይሰራል አንዳንዴ ፈጣሪ። Like አታዩም፣ እንዴት እንደሚሰራ አታዩም። በህይወት ውስጥ ምንም ነገር ሲቀየር እያየህ አይደለም። አንተ ግን like constantly እርምጃ ውስጥ ነው ያለው፣ የሆነ ነገር እየሰራ ነው። እና ሰዎች በፈተናቸው ፈጣሪን ካላመኑ ያኔ ነው በጣም ትልቁ ስህተት የሚሰራው ብዬ አምናለሁ። ፈጣሪን በምንም ነገር እመነው፣ በፈተና ካመንከው ግን እጅ ልትሰጥ ይገባሃል። Like ይሄ የኔ ስራ አይደለም። ሸክማችሁን እኔ ላይ ጣሉ እኮ ይላል አይደል? ሸክሜን no ግድ የለህም እኔ እሸከማለሁ ብለን የቆምነው በጣም ብዙዎቻችን። ለእሱ ሸክም መተው ማለት በእምነት መግራት እኮ ነው። እያንዳንዱ ነገራችንን በእምነት መግራት እንችላለን። እምነት በጣም ከባዱ ነገር ነው by the way, because ፈጣሪ በሰው ሰዓት አይቀጥርህም አይደል? የዛሬ 2 ዓመት እሰጣለሁ እስከዛ ስራ አትባልም። ቀስት የለውም የፈጣሪ ሰዓት። እንደዚህ አይደለም የሚያዋራ፣ ቃላትን አይጠቀምም ፈጣሪ። ምናልባት ችግርን ሊጠቀም ይችላል ፈጣሪ። የማትፈልገውን በጣም የማትፈልገው ሁኔታ ውስጥ ሊያስገባ ይችላል አንተን ለማዋራት፣ ወይም ደግሞ እድሜ ልክን የምትፈልገውን ሰው ከህይወት ሊወስድ ይችላል ፈጣሪ አንተን ለማዋራት። የትኛውም ነገር ላይ እያደረገ ግን like ይሄ እጅ የፈጣሪ እጅ ነው ብለን ማመን ከቻለን፣ በጣም አንድ ፓስተር ደጋግሞ የሚለው ነገር አለ። በጣም ስለምወደው ነው። ቲጄ ታውቀዋለህ። በጣም የምወደው ፓስተር ነው። ምን ይላል መሰለህ? ደጋግመህ የችግርህን ግዙፍነት ለፈጣሪ የምትነግረው ከሆነ ሲጀመር ከፈጣሪ ጋር እያወራህ አይደለም። ከፈጣሪ ጋር የምታወራው ለችግር ስለ ፈጣሪ መንገር ስትጀምር ነው። በጣም ብዙዎቻችን ስለ ችግራችን ነው ፈጣሪን የምናወራው። ስለ ችግሮቻችን ስለ ፈጣሪ ነግረነው አናውቅም። You know what, like ይሄን ያህል ግዙፍ አድርገህ ራስን አቅርበህ ሊሆን ይችላል። በህይወቴ ግን ፈጣሪ ከአንተ ይገዝፋል ብለን ለችግሮቻችን ለመጨረሻ ጊዜ የነገርነው መች ነው ነው? በጣም ብዙዎቻችን ችግር ላይ ቆመናል እና energy ን የሰጠው ነገር፣ focus ን የሰጠው ነገር ደግሞ energy ው ማደጉ አይቀርም ማለት ደጋግመህ ስለ ችግር የምታወራ ከሆነ ላይ ችግር ራሱን እያሳደገ ነው የሚመጣውና በህይወት ውስጥ የቆምኩበት ቦታ ምን ሊያስተምረኝ ይችላል ብለን ከፈጣሪ ጋር መግባባት። ቅድም እንዳልከው ብዙ ሰው ከፈጣሪ ጋር ተግባቦትን አይፈጽምም። የሆነ ቃል አለ፣ በዛ መስመር እሄዳለሁ፣ then ከፈጣሪ ጋር እየሄድኩ ነው ብሎ ነው የሚያስበው። እና የግል ግንኙነታችን ምን ይመስላል? ከፈጣሪ ጋር ያለን የግል ግንኙነት ጸሎት ስናደርግ ትንንሽ ነገሮች ላይ እናስገባዋለን ወይ? Because ለአንድ ብር ፈጣሪ እናምነዋለን። በጣም ብዙ ሲሆን የሚያቅተው ይመስለናል መሰለኝ፣ ትንሽ እንቆጠባለን። እና የግል ግንኙነት ሲባል እያንዳንዱ ነገር ውስጥ ፈጣሪ ማስገባት አይከፋም አይደል? ከእኔ የተሻለ የቀደመ እውቀት ባለቤት የሆነ በጣም ግዙፍ ኃይል እየረዳኝ ነው ብሎ ማሰብ ራሱ እኮ በጣም እረፍት ይሰጣል።
Energy ነው፣ energy ነው። በጣም ብዙ ሰው ለዛ እኮ ነው አሁን ቅድም ያነሳናቸው ውዳሴ ማርያምን በእስልምና እምነት፣ በፕሮቴስታንትም በሌሎችም እምነቶች ራሱን የቻለ ተደጋጋሚ የሚነሱ የሚባሉ ዚክሮች፣ ተደጋጋሚ የሆኑ ዚክሮች ሊኖሩ ይችላሉ። እነዚህ የፈጣሪን ይሄ ከአንደበት የሚፈስ ውብ ድምፅ ነው ይላሉ። ከአንደበት የሚፈስ የፈጣሪን በር የሚያንኳኳ፣ የእኛን የትላንት ወንጀሎች የሚያብስ፣ ትናንሽ እና ትላልቅ የሆኑ የእኛ ወንጀሎችን በማበስ የጸጸት በርን የሚከፍቱ አለም። አንዳንድ ሰው እንላለን ይሄ deny ያደርጋል አይደል? ይክዳል። ፈጣሪውንም እኮ የሚክድ ሰው እኮ አለ። ሰውን እኔ አንቺን ልክድሽ እችላለሁ፣ ፈጣሪ እንዴት ይካዳል? በየትኛውም ቦታ ፈጣሪን ፍራ። የትኛውም ቦታ ላይ እኔ ያለው ባለ አምላክ እሱ ልትክጇቸው ሰው በተለይ ሰዎች ለዘመናት የዘጉትን በር መክፈት ከፈለጉ አንዱ የመክፈቻ ቁልፉ ቅድም ያልናቸውን ነገሮች ማብዛት፣ ይሄ ዝክር ይባላል። ማብዛት፣ በተደጋጋሚ እሱን ማውሳት ደጋግሞ አለ አይደለም። እንደውም በፊት የነበሩ የእምነት አባቶች ይላሉ ይሄ በጣም እሱን ከማውሳት ብዛት የሚፈልጉትን ነገር አንዴ ብቻ ነው የሚጠይቁት፣ አንድ ጊዜ ብቻ። የፈጣሪን በር ደጋግመው የሚያንኳኩ ስለሆኑ እነሱ እሱ ላይ ያላቸው እምነት የጠነከረ ስለሆነ አንዴ ነው የሚጠይቁት።
ስታምን እኮ ይበቃል አይደል? እኛ እኮ ይሄ ምንድን መረጃና ማስረጃ ስለምንፈልግ እኮ ነው። ከፈጣሪ ጋር ጸሎት አድርገህ በምን ልመን ትለዋለህ? እንዴት ታምናለህ? Like እስትንፋስ የሰጠህን አምላክ material ነገር፣ ቁሳዊ ነገር ጠይቀኸው በምን ልመን ብለን ቁጭ ብለን እንጠብቃለን። ፈጣሪ ደግሞ የምትፈልጉትን ነገር እርግጠኛ ሆናችሁ ጠይቁኝ እኮ ነው አይደል? ብቸኛው ነገር ግን በጣም ብዙዎቻችን 10 ብር ነው የምናንኳኳው። አንዱን በር ከፍቶታል፣ የተከፈተው በር ላይ አይደለም ያለ ነው። ለምሳሌ ጸጋን ከሆነ የጠየቀው፣ ሀብትን ከሆነ የጠየቀው፣ ለምንድን ነው ቀኑ ሙሉ ስታማርር የምትውለው? Like ከበሩ ርቀሃል። ሲጀመር ፈጣሪን በቃላት አይደለም የምንጠይቀው፣ በስሜት ነው የምንጠይቀው። ነገር እንደተደረገላችሁ አድርጋችሁ አመስግኑ ነው ያለው። እሱ በስሜት ቅረቡ እኮ ነው አይደለ? የሆነ ነገር በስሜት ስቀርበው የሆንከውን ነገር ነው በህይወት የምስበው፣ የምትመኘውን ነገር አይደለም። Because ስኬት፣ ብር፣ ሀብት የማይመኝ ሰው አለ ብዬ አላስብም። ግን መሆን የቻሉት በጣም ጥቂቶች ናቸው። እሱ ደግሞ ከስሜት ይጀምራል። የሆነ ነገር ምንድን ነው መሆን የምፈልገው? ማንን ነው መሆን የምፈልገው? ያ ሰው ምን ያደርጋል? ከፈጣሪ ጋር እንዴት ነው የምታወራው ያን ሰው ስትሆን? Because በጣም ብዙ ሰው ብር ይጠይቀናል። ለዛ እኮ ነው ሎተሪ የሚያሸንፍ ሰው ሀብታም የማይባል አይደል? ብር ያለው ሰው ነው፣ ሀብታም አይደለም። ሀብት አስተሳሰብ ስለሆነ ጸሎትም እንደዛ ነው። ጸሎትና እምነት አስተሳሰብ ነው። አስተሳሰብ ደግሞ በየጊዜው የምትገራው ነገር ነው። በየጊዜው ደጋግመህ ስታደርገው ጡንቻ ይኖርሃል። ጡንቻ ሲኖር ደግሞ አንዴ መጠየቅ ብቻ ነው የሚጠበቅብህ።
ሳትጠይቂ ስለ መከልከል እያወራሽ እንዴት ይሆናል? ሰው ሳይጠይቅ ስለ መከልከል ያወራል። በጣም ብዙ ሰው በማማረር ላይ ነው የሚያማርረው፣ ደግሞ external በሆነ part ነው፣ በሶስተኛ አካል፣ በመንግስት፣ በኑሮ ውድነት፣ በቤት አከራይ፣ በታክሲ፣ በምናምን ያማራል። Okay፣ የፈጣሪ ጸጋ ግን beyond that ነው። ከዛ በላይ ነው። ከዛ ከፍ ያለ ነው። የፈጣሪ በርን ኩልል ባለ ድምፅ ማንኳኳት የፈለገ ሰው ፈጣሪን ደጋግሞ ያውሳ፣ ይዘክር፣ ይጸልይ፣ ይስገድ። አይደለም እያንዳንዳችን የተሰጠን ጸጋ አለ። እያንዳንዳችን ፈጣሪ የሰጠን ጸጋ አለ። ሁላችንም እንደ ጆሮ አሻራችን፣ እንደ ጣት አሻራችን፣ እንደ መልካችን፣ እንደ ቆዳ ከለራችን እንለያያለን። በማን ላይ ምን አይነት ጸጋ እንዳለ አናውቅም። ታላላቆችን ማክበር ያስፈልጋል። ከምንም በላይ ግን የአምላክን ቃል እመኑ። ከምንም በላይ፣ ከግለሰቦች በላይ የአምላክን ቃል እመኑ። ከምንም በላይ የፈጣሪን በር አንኳኩ። ሰውን ጠይቅ የለ እንዴ? ስለ ሰውን ጠይቃለን እኮ፣ ባንክ አበድረን እንላለን እኮ፣ ግለሰብ አበድረን እንላለን እኮ። ሊያውም በጣም ብዙ proposal ሰርተን፣ በጣም ብዙ ሀሳብ አስበን፣ እስቲ ፈጣሪ ጋር proposal ሰርተን እንሂድ። እስቲ ከፈጣሪያችን ጋር proposal አቅርበን እንነጋገር፣ ሂሳብ እንስራ። የእውነት በዛ ልክ እኛ ፈጣሪያችንን እናምነዋለን፣ በዛ ልክ እንወደዋለን። አንዳንድ ሰዎች ያልተገባ እልህ የሚጋቡ ሰዎች አሉ። By the way፣ ፈጣሪ ምላሽ አልሰጠኝምና why ለምንድን ነው የምሰግደው? ስለምን እሰግዳለሁ? ለምንድን ነው እኔ ጸሎት የማደርገው? ለምን ቤተ ክርስቲያን እሄዳለሁ? ለምን መስጊድ እሄዳለሁ? ብለው ያልተገባ እልህ የሚጋቡ ሰዎች አሉ። የተሰጣቸውን ጸጋ አለ። እናንተ ሰዎች ወይ በተሰጣችሁ ጸጋ ታስተባብላላችሁን ነው ጥያቄው።
መጠምጠም ነው የቀረ፣ by the way መጠምጠም ነው የቀረ።
ሰባኪ መሰልኩ።
ታስተባብላላችሁን?
ስል ሰባኪ።
እን
ጋዜጠኛ ነኝ፣ ጋዜጠኛ ይወቁ አድማጮቻችን።
ግን እንዳልከው በጣም ብዙ ሰው የተለያየ ቦታ ላይ proposal ሊያስገባ ይችላል። ነገሩን ፈልጎ ከፈጣሪ ስታስገባ መልኩ ምን ይመስላል የሚለውን ነው ማናውቀው ብዬ አስባለሁ። አንድ ጓደኛዬ በጣም ደስ የሚል ቃላት ምን ይላል መሰለ፣ እኔ ፈጣሪ የኔ spot ነው ይላል። በደንብ ነው የማውቀው። ለምሳሌ ደጋግመህ የምትሄድበትን ካፌ የኔ spot ትለዋለህ። ይሄ የኔ spot ነው፣ like ደጋግሜ የምሄድበት ካፌ ነው፣ አውቀዋለሁ፣ በጣም ምቾት ይሰማኛል። ፈጣሪ ምቾት የሚሰማ ቦታ እንዲሆን ደጋግመህ ልትሄድ ይገባሃል። በጣም የምወደው ነገር ስለሆነ።
በጣም wish የሚያደርጉ አሁን ላይ ያሉ፣ ይሄንን ስታነሽ ምን ትዝ አለኝ መሰለሽ? ወጣቶች እንዴት ነው በአቋራጭ የሚከብሩት ምናምን የሚል ሀሳብ በጣም በተደጋጋሚ ይነሳል። ምክንያቱም የኔ አባት በኖረበት እድሜ፣ እናቴ በኖረችበት እድሜ ያፈሩት ንብረት እናውቃለን። በኖሩበት እድሜ አይደል? አባቶቻችን ባፈሩት፣ ሰርተው ለፍተው ምናምን ብለን ያፈሩት እድሜ አለ። Wish ኣቸው በእይታቸው ልክ ነበረ። ምኞታቸው በሚያዩት ነገር ልክ ነበረ። በቃ ያኔ modern የነበረው ጋሪ ነው። ስለዚህ ጋሪ ያለው ሁሉ ሀብታም ነው። ያኔ እቺ ዶቅዶቅ መኪና ምንድን ነው የምትባለው? የሆነች መኪና አለች አይደለ? ትንሽዬ ቮልስ። ያኔ በጣም luxury መኪና የሚባለው ቮልስ ነው። ስለዚህ wish ኣቸው ቮልስ ነው። ቮልስን ያገኛሉ፣ ይነዳሉ። አሁን ላይ ደግሞ እነ ቱክሰን፣ እነ ፕራዶ ምናምን የሚባሉ መኪኖች አሉ። ወጣቱ እሱን ነው እንትን wish የሚያደርገው። የልብን መሻት አይደል ፈጣሪ ሰው የአፉን ፍሬ ይበላ ዘንድ ነው እኮ። ስለዚህ ደጋግመው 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 የሚሉት ነገር ላይ ሲደርሱ ይሄ ደጋግመው የጠሩት ነገር ወደ እነሱ ይመጣል። Law of attraction ም አንዱ ይሄ ስለሆነ so አሁን ወጣቶችን ስትመለከቺ ይሄ teenager የምትያቸው ምናምን luxury የሆነ ነገር ታይባቸዋለሽ። ስታወሪያቸው አንቺና እነሱ አትገናኙ። ሌላ ዓለም ላይ ናቸው እነሱ ያሉት። ይሄ በቃ ማለት ትደነግጫለሽ። ይሄ ሆቴል ዱባይ ላይ የገነባሁት ሆቴል ምናምን ይሻል። በ20ዎቹና በ30ዎቹ የሚገኝ ወጣት ድንግጥ ነው የምትይው። ምንድን ነው basement ኡ ብለሽ ስትይ የሚረጨው ray፣ የሚያወጣው energy፣ ከአምላኩ ጋር ያለው ቋንቋ፣ ከአምላኩ ጋር የሚያወራበት መንገድ፣ ቃሉ፣ እነዚህ ሁሉ ድምር ውጤቶች የሚፈልገው እንዲኖር ያደርጉታል። ኢንሻአላህ አላህ ይሰጠናል። አይመስልሽም? ፈጣሪ ማንንም ከልክሎ አያውቅም። ማንንም። ሁሉም ሰው በየእምነቱ ጸሎት ያድርግ።
በተለይ ደጋግማችሁ መሄድን አትርሱ። ፈጣሪ ላይ በቀን ቀጠሮ ከአመት አንዴ ምናምን ፈጣሪን እየሄድን ልንተዋወቅ አንችልም እና ፈጣሪን safe space ኣችን ለማድረግ፣ ይሄ ምቾት የሚሰማንን ቦታ ለማድረግ ደጋግመን ወደ ፈጣሪ መሄድ አንዘንጋ።
የተከበራችሁ አድማጮቻችን፣ እየተከታተላችሁ የነበራችሁት አዋሽ ስፔሻልን ነው። ቆንጆ ቆንጆ ሀሳቦች እያነሳን መንፈሳችንን፣ ልጆቻችንን፣ ቤተሰባችንን፣ በተለይ ደግሞ ሀገራችንን ፈጣሪ ባርክ ብለን እንቋጫለን። የዛሬውን ፕሮግራማችንን አላህም ቢተው መሐመድ ስራጅ ሰላማታ ላይ በጋራ ሆነን እያስተናገድናችሁ ነበር። ጣቢያው አዋሽ 90.7 ነው። ዛሬ የነበረን ዝግጅት የተከታተላችሁትን ይመስላል። በያላችሁበት ሰላማችሁ ይብዛ። Bye bye። ሰናይ ቀን።
አዋሽ ስፔሻል።
አዋሽ ስፔሻል።